ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የአማርኛ ሚልኪ ፕሮግራማችን ነው። በአማርኛ ሚልኪ ፕሮግራማችን በኢትዮጵያና በኦሮሚያዊ ነባራዊና እንዲሁም ወቅታዊ ይዘቶችን የያዘ ፕሮግራም እየያዘላችሁ የሚቀርብ ፕሮግራማችን መሆኑ ይታወቃል። በዚህ ፕሮግራማችን በኦሮሚያና በኢትዮጵያ ኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ ይዘቶችን ያለው ፕሮግራማችን ይዘን እንቀርባለን። በዚህ ፕሮግራማችን ዛሬ አንድ ለየት ያለ እንግዳ ይዤላችሁ ቀርቤያለሁ። ከዚህ እንግዳዬ ጋር በኢትዮጵያ ያሉ የኢኮኖሚ ቀውሶችን በሚል ዙሪያ ውይይት እናደርጋለን። የዛሬው እንግዳዬ ስማቸው ፕሮፌሰር ሳሙኤል ገምቴሳ ይባላሉ። በኢትዮጵያ በትልልቅ ቦታዎች በባለሙያ ያገለገሉ፣ በብሔራዊ ባንክ economist researcher ሆኖ ያገለገሉ፣ በሼል ኢትዮጵያ economic analysis ሆኖ ያገለገሉ፣ አዲስ አበባ ዩኒቨርሲቲ lecturer የነበሩና በቅርብ ጊዜ ኑሯቸው ወደ አሜሪካ ያደረጉ የማውንቴን አሊስ ዩኒቨርሲቲ assistant professor የነበሩ፣ አሁን ደግሞ Region Economic Department ውስጥ ፕሮፌሰር ናቸው። ከሳቸው ጋር በተለይ በቆይታቸው ኢትዮጵያ በነበሩ ጊዜ ትልቅ ፖዚሽኖች ስለነበሩ ያውቁታል ብዙ ኢኮኖሚውን ብለን እንግዳ አድርጌ እሳቸውን አቅርቤ ያለሁኝ። ከፕሮግራማችን ጋር አብራችን እንድትቆዩ እየጋበዝን ፕሮፌሰር ሳሙኤል ጥሪዬን ተቀብለው እንኳን ወደ ኦሮሚያ 11 በሰላም መጡ። ፕሮፌሰር ሳሙኤል ገምቴሳ ጥሪያችንን ተቀብለው እንኳን ወደ ኦሮሚያ 11 የአማርኛ ሚልኪ ፕሮግራማችን በሰላም መጡ።
አመሰግናለሁ።
እኛም እናመሰግናለን ጥሪያችንን ስለተቀበሉ። እንደው ዛሬ በተለይ ኢትዮጵያ ላይ ያለው የኢኮኖሚ ሁኔታ ምን ይመስላል በሚል ዙሪያ ውይይት እናደርጋለን። ዛሬ ኢትዮጵያ ውስጥ ህዝቡ በኢኮኖሚ crisis፣ በጦርነት፣ በተለያየ ነገር ላይ ትልቅ ችግር ነው ያለበት እና አሁን ያለበት የኢኮኖሚ ሁኔታን መሰረት ያደረገ የቱ ጋር ነው የነበረው ክፍተት በሚል ጠለቅ ያለ ውይይት እናደርጋለን ከእርሱ ጋር። እስቲ እንደው እንደ መንደርደሪያ ያህል የኢትዮጵያ የኢኮኖሚ ደረጃ አሁን ባለንበት ሁኔታ ምን ይመስላል? እስቲ ይሄንን እንደ መንደርደሪያ እናንሳውና ወደ ዋናው ነጥባችን እንገባለን። እድሉ ልስጦት።
አመሰግናለሁ። የኢኮኖሚ ደረጃውን እንግዲህ በቁጥር ከመናገር ይልቅ አሁን በመሬት ላይ እየሄደ ያለውን ነገር ማየት በጣም ግልጽ ያደርገዋል። ኢኮኖሚ ማለት እንግዲህ ማምረት ነው፣ የስራ ነው። አሁን ግን የኢትዮጵያ ሁኔታ በዛ ላይ የተጠመደ አይደለም። በአጠቃላይ ግን ይሄ በጦርነት ነገሮቹ ሳይመሰቃቀሉም በፊት የዓለም የኮሮና ችግር ኢትዮጵያን በብዙ ጎድቷል። ለምሳሌ foreign direct investment ቀንሶ ነበረ። እኔ ባየሁት የ World Bank data መሰረት በ2017 ከ4 ቢሊዮን በላይ የነበረ የ foreign direct investment በ2019 በኮሮና ምክንያት ማለት ይቻላል፣ ምክንያቱም በዛ ጊዜ ጦርነቱ አልተጀመረም፣ ወደ 2005 ቢሊዮን አሽቆልቁሎ ነበር። እንዲሁም ብዙ ሌሎች ማውራት ይቻላል። ለምሳሌ ኢትዮጵያ ውስጥ ባለፉት 10 15 ዓመታት በጣም ካደጉት ሴክተሮች መሀል የ hospitality፣ የሆቴልና ቱሪዝም፣ ብዙ international standard ያላቸው ሆቴሎች ተገንብተዋል። እንግዲህ በኮሮና ምክንያት ሰው እንቅስቃሴው ሲገደብ እነዛ ሆቴሎች ዛሬ በጣም ከፍተኛ ችግር ውስጥ እንዳሉ፣ የ hospitality sector፣ service sector በአጠቃላይ በጣም ተዳክሞ ነው ያለው። ብዙ ሆቴሎች ባዶ ናቸው። አንዳንዶቹ አበዳሪዎቻቸው በሰጧቸው የእፎይታ ጊዜ፣ የብድር ክፍያ የእፎይታ ጊዜ ነው survive እያደረጉ ያሉት። በቅርብ እንዳየው ከሆነ አንዳንድ ሆቴሎች እንዲያውም የአልጋ ዋጋ እስከ በ40% ብቻ፣ ከነበረው 40% ብቻ እያስከፈሉ በራቸውን ክፍት አድርጎ የመቆየት ጥረት እያደረጉ ነው። ኤክስፖርት ላይም ከፍተኛ ጉዳት አስከትሏል።
ለምሳሌ የአበባ ምርት አውሮፓ ሙሉ በሙሉ በተዘጋ ጊዜ የአበባ እርሻዎች ወዲያው ነው ስራ የፈቱት። ብዙ ነገሮች ተጎድተዋል፣ ኤክስፖርትም በኩል ማለት ነው። እንግዲህ በዛ ላይ ነው ጦርነቱ የመጣው። ጦርነቱ ሲጀመር ደግሞ ጦርነቱ የሆነ ድንበር ላይ እንደምናውቀው ድሮ እዛ ላይ መዋለ ንዋይ እና የሰው ህይወት ማባከን ሳይሆን ሰፊ የሀገሪቷን አካባቢዎች ከስራ ውጭ ያደረገ ጦርነት ነው። ጦርነቱ በደረሰባቸው አካባቢዎች መሰረተ ልማቶች ይፈርሳሉ። የተሰሩት ሆስፒታሎች፣ ዩኒቨርሲቲዎች ይዘረፋሉ። ብዙ ነገሮች ይወድማሉ። እናም ገበሬው እርሻውን አያርስም። እንግዲህ በዚህ context ስናየው ኢኮኖሚው በጣም ከፍተኛ ምስቅልቅል ውስጥ ነው ያለው። እንግዲህ የኑሮ ውድነቱም ያው የአቅርቦት ችግር ነው። ምርት የለም፣ ከሀገር ውስጥ በቂ አይመረትም፣ ከውጭ በቂ አይገባም። ስለዚህ ምርት የለም። ያ ነው ነገሮቹን ያወሳሰበው።
እስቲ እንደው አሁን በተለይ ከጦርነቱ በፊት በኮቪዱ ምክንያት የኢኮኖሚ መሽቆልቆሉ የጅማሬው ነው ብለን የጠቀስከው ቦታ ላይ እንደ ወደኋላ እንመለስና፣ ሁለተኛ ደግሞ ይሄ የ supply እና የ demand ኡ አብሮ match ያለማድረግ፣ አቅርቦቱ የለም፣ ተጠቃሚው ግን ቁጥር እየጨመረ ያለበት ሁኔታ የምናይበትም አጋጣሚዎች ይኖራሉ። ምክንያቱም demand እስከሌለ ድረስ፣ supply እስከሌለ ድረስ ያም እዛ ጋር ያለው ነገር ችግር ሊያመጣ ይችላል። ዞሮ ዞሮ ግን ከጦርነቱ በፊት የነበረው የኢትዮጵያ የኢኮኖሚ ይዘት ወደ 2 ሚሊዮን ነው ብለኸኝ ነበረ። ከዛ በኋላ ደግሞ አሁን ከጦርነቱ ጋር በኋላ ያለው maybe ከዛ የባሰ ነው ብዬ ነው የማስበው። እና ግን እንደው ብዙ ጊዜ የምናነሳው ከዚህ በተለይ ከጦርነት ጋር ተነስቶ በ economic አሁን ካለንበት crisis ውስጥ እንድንገባ ያደረገ የዚህ የ foreign currency ው እንደፈለገ አለመግባት፣ የ border ኦች ላይ ያሉ ችግሮች፣ እንደዚህ አይነት ነገር ከፖለቲካ ጋር እናያይዘዋለን። እንደው መሰረት ከዚህ በፊት የነበረው trend እና አሁን ካለው ጋር እስቲ trend compare እናድርገውና እስቲ ያለውን ይዘት ምን ይመስላል? እድሉ ልስጦት።
አመሰግናለሁ። የኢትዮጵያ ኢኮኖሚ በአጠቃላይ በእርዳታና ብድር ላይ እየተንጠለጠለ ነው። በጣም ከፍተኛ እድገት የታየባቸውን አመታቶች እያየን እንደሆነ ዋናው የእድገቱ ምንጭ በቂ የውጭ ብድር መገኘቱ ነበር። የውጭ ብድር ተገኘ፣ በመሰረተ ልማቶች ላይ ያው እንግዲህ የተወሰነውን በ corruption ቢያጠፉትም። እና በአጭሩ ምንድን ነው፣ የውጭ ሀገር ገንዘብ በእርዳታም በብድርም እንደገና ደግሞ በ remittance ዜጎች የሚልኩት ገንዘብ እሱ በበቂ ሲገኝ ከውጭ ሀገር በበቂ የሚገባውም እቃ ይገባል እና የመንግስት የብድር ጫናውን፣ መንግስት ከዚህ በፊት የተበደራቸውን ዛሬ ባገኘው የውጭ ብድር፣ የውጭ ገንዘብ ነው የሚከፍለው እና የመንግስትንም አቅም ያጠናክራል። በብዙ መልኩ የውጭ ገንዘብ መገኘት ላይ ወሳኝነት አለው። እና ወደኋላ ብለን ካልን አዲሱ መንግስት ሲመሰረት የዛሬ 3 ዓመት የ import capacity፣ የኢትዮጵያ የውጭ ምንዛሬ ክምችት የአንድ ወር ተኩል ብቻ ነበር ፋይናንስ ማድረግ የሚችለው፣ አልቆ ማለት ነው፣ ሙሉ በሙሉ አልቆ። እናም ከዛ በኋላ መንግስት በወሰዳቸው ጥሩ ጥሩ gesture ኦች፣ ጥሩ ጥሩ እርምጃዎች በሚመስሉ በዓለም አቀፉ ማህበረሰብ ዘንድ ተጨማሪ ብድሮች መገኘት ብቻ ሳይሆን አበዳሪዎችም የብድር እፎይታ፣ አንዳንዶቹ ደግሞ የ terms of debt የክፍያ term ኡን በማራዘም፣ interest rate ን በመቀነስ በመንግስት ይህንን በመደራደሩ ምክንያት የተሻለ ውጤት ተገኝቶ ነበረ። እና እንግዲህ ያ trend ቢቀጥል ኖሮ፣ ኢትዮጵያ ምንም አይነት የፖለቲካም ሆነ የውጭ ሀገር ጫና ባያጋጥማት ኖሮ ያ trend ይቀጥል ነበር፣ የተሻለ ይሆን ነበር ማለት ነው። አልሆነም እና ወዲያው ኮቪድ መጣ፣ ምንጩ መድረቅ ጀመረ።
መንግስት ደግሞ በራሱ በወሰዳቸው እንግዲህ እርምጃዎች ምክንያት አበዳሪዎችም እምቢ ማለት ጀመሩ፣ ማዘግየት ጀመሩ። ስለዚህ foreign currency ው አሁን ተመልሶ ያኔ መንግስት ወደ ስልጣን በመጣ ጊዜ ወደ ነበረው አይነት የ foreign exchange ድርቀት ውስጥ ገባ። ለምሳሌ የ pharmaceutical company ሆኖ letter of credit ከፍቶ ፈቃድ ለማግኘት፣ ግብአቶችን፣ የምርት ግብአቶችን ለማስገባት ማለት ነው፣ ከ2 ዓመት በላይ የጠበቀ ድርጅት አለ። አምራቾች ከውጭ ሀገር የምርት ግብአቶችን ለማስገባት የውጭ foreign currency ዶላር ማግኘት አለባቸው። ብሔራዊ ባንክ ከሌለ አይሰጥም። ስለዚህ አገር ውስጥም የሚመረተው ተቆላለፈ ማለት ነው፣ ከውጭ የሚገባው ብቻ ሳይሆን። እና ይሄ ሁሉ ተደማምሮ አቅርቦቱ ወይም ደግሞ የማምረት capacity ን አለመጠቀም ወይም ደግሞ ማምረት አለመቻል በ manufacturing ተጨመረ ማለት ነው። እንግዲህ ጦርነቱ ሲጀመር sabotage ኡ አለ። ጦርነቱ ሲጀመር ኢኮኖሚውም በዋናነት ሲያንቀሳቅሱ የነበሩ ሰዎች ኢኮኖሚውን በደንብ የያዙ ሰዎች ስለሆኑ ከሰዎቹ ጋር ነው ኢኮኖሚውም እየተመታው ማለት ነው። እና በብዙ መልኩ ነው ኢኮኖሚው የተመታው። ይሄ ነው ብሎ እዚህ ጋር እዚህ ጋር ነው ብሎ ለመደርደር በሚያዳግት መልኩ ነው በብዙ መልኩ በችግር የተተበተበው። እንግዲህ አሁን በዚህ ላይ መንግስት ጦርነቱን ፋይናንስ ማድረግ አለበት። ጦርነቱን የጦር መሳሪያዎችን ከውጭ ነው የሚያስገባው። ስለዚህ የተገኘችዋን foreign currency ለጦር መሳሪያ ግዢ ላይ ያውላል። መቼም ቅድሚያ ነው። ሁሉ ነገር አሁን ወደ ጦር ግንባር ላይ ያተኮረበት ሁኔታ ስላለ፣ እንደገና ደግሞ ለደሞዝ፣ ለአልባሳት፣ ለሌላም ከውጭ ሀገር የሚገዙትን ነገሮች ደግሞ በኢትዮጵያ ብር የሚገዙትን ደግሞ ከብሔራዊ ባንክ ወይም ደግሞ ከንግድ ባንኮችም ከሀገር ውስጥ ተበድሮ ያደርጋቸዋል። ምክንያቱም መንግስት እያስገባ ያለው ገቢ ያንን የሚያስችለው አይደለም። ያ ደግሞ በራሱ ምርት የለም፣ artificial demand ይፈጥራል፣ ብር ገበያ ውስጥ ይበዛል፣ inflation ኑን እሱም ያባብሰዋል ማለት ነው። ስለዚህ የኢኮኖሚው ሁኔታ ከነበረበት በጣም ደካማ አነሳስ ላይ ይሄ የኮቪድ ከዛ ቀጥሎ ደግሞ ጦርነቱ አንድ ላይ ሲመጣ ኢኮኖሚ ሙሉ በሙሉ ከመንገዱ ላይ አስቶታል፣ cripple አድርጎታል ማለት ነው። እንዳይ አሽመድምዶታል በትክክለኛ አማርኛ ከሆነ። So በዚህ ሁኔታ ላይ ነው ያለነው። እንግዲህ የወደፊቱም ብዙም እኔ የተሻለ ነገር አይታየኝም በአጭር ጊዜ ውስጥ።
እስቲ ለምሳሌ ባለፈው ኢትዮጵያ የምትበደራቸው ብድሮች ልክ አንድ መንግስት ወደ ስልጣን ሲመጣ ነገሮችን ለማረጋጋት ያህል ብዙ መንገዶች ክፍት ናቸው። አሁን ላይ ስናይ ግን የብድር አቅርቦቱም የለም፣ የ currency exchange ን ብዙም አይታይም። በእርዳታ መልኩ ሲገቡ የነበሩ ነገሮችም እንደተዘጉ ነው፣ አልተከፈቱም። አንዳንድ ሀገሮች ይሰጡ የነበሩትንም እርዳታ አቁመዋል። ያ I think አመጣ ብለን ነው የምንለው። እንደውም በቅርብ ጊዜ የቻይና መንግስት ምናልባት ከ2 ሳምንት በፊት የወጣ የሆነ ሪፖርት አይቼ ነበረ። ወደ 339 ሚሊዮን ዳላር ከፈቀደች በኋላ I think collateral ኡን አለማሟላት ይሁን something የሆነ ነገር ተፈጥሮ ወይም እምነትም ከማጣትም ሊሆን ይችላል። ያንን ነገር አንስታ ሰርዛለች አሁን እስከማውቀው ሪፖርት ድረስ። ግን እንደው ከዚህ ጋር በተያያዘ የብድር መንገዶች እየተዘጉ ያሉት ብድርም ይሁን የ interest rate ኡንም የመጨመርም ወይም ደግሞ የተወሰነ ያህል consideration ም እየተደረገላት ያለበት ሁኔታ ነው ያለው። ግን ለምንድን ነው ኢትዮጵያ ማሟላት ያለባትን collateral ስላላሟላች ነው ወይ የብድር አቅርቦቱ እየተዘጋ ያለው? የ foreign exchange ኡ እንደዚህ አይነት ተጽዕኖ እየፈጠረ ያለው? ባንክ ሲያበድር collateral ይጠይቃል።
ምናልባት መንግስት ማቅረብ ያለበትን ወይም ደግሞ ማሳየት ያለበትን collateral ባለማቅረቡ ነው የብድር አቅርቦቱ እየተቋረጠ ያለው ወይንስ ከዚህ በፊት የነበረውን ብድር መክፈል ስላቃተው ነው?
አገሮች collateral አቅርበው አይደለም የሚበደሩት። ያላቸው collateral credit rate ኣቸው ነው። የመክፈል አቅማቸውን የሚመዝን credit rating አለ። የዛሬ ስንት ዓመት፣ 5 ዓመት ከዛ በፊትም ይሆናል፣ Euro bond የሚባል ሸጠው ነበረ የኢትዮጵያ መንግስት። ወደ 1 ቢሊዮን ዶላር ቦንድ ሸጠው ተበድረዋል። ያኔ የ credit Fitch የሚባል የ credit rating agency ለኢትዮጵያ BBBB የሚል rate ነበር የሰጠው። ያም ራሱ ጥሩ አልነበረም። ስለዚህ ያ ቦንድ የተበደረችው ኢትዮጵያ በከፍተኛ interest rate ነበር። ወደ 6% አካባቢ ነው። በጣም ከፍተኛ ነው። አሁን በቅርብ ያወጣው rate በቃ የኢትዮጵያ ቦንድ ዋጋ የለውም የሚል አይነት ነው። CCCC ነው የሰጠው። ያ ማለት እንግዲህ መክፈል አትችልም እቺ ሀገር ብድሯን። ያ እንግዲህ ከሰላሙ ጋር የተያያዘ ነው። ከ political stability ው ጋር የተያያዘ ነው። ከብድር ጫናው ጋር የተያያዘ ነው። እና ለምሳሌ IMF ለተወሰኑ የ highly indebted countries, poor countries ብሎ ለእርዳታ ለብድር እፎይታ ሊረዳ ማለት ነው፣ ከአበዳሪዎቻቸው ጋር ተደራድሮ ሊረዳ ያዘጋጀው facility ነበረ። በኮቪድ ምክንያት በጣም ተጎድተዋል እና እነዚህ ሀገሮች የተለየ እርዳታ ያስፈልጋቸዋል ብሎ ወደ 39 ሀገሮችን ለይቶ ኢትዮጵያም ከዛ ውስጥ አንዷ ነች። ግን በጣም ማሟላት ያለባቸው ለምሳሌ በ good governance፣ በ security ወይም ደግሞ political stability በመሳሰሉት criteria አለው። ኢትዮጵያ በዛ criteria ከዛ list ውስጥ ያንን facility ላትጠቀም እንደምትችል ግልጽ ነው አሁን። ምክንያቱም ያ condition ኑ በግልጽ ያስቀምጣል። እነዚህ 39ኙ ሀገራት ይህንን እርዳታ ለመጠቀም እንግዲህ ይሄ የውጭ ብድሩን በከፍተኛ ሁኔታ ሊቀንስላት የሚችል facility ነበር። ግን ኢትዮጵያ ላትጠቀም ትችላለች አሁን ባለው ሁኔታ፣ ምክንያቱም ግልጽ ነው criteria ው ማለት ነው። እና ኢትዮጵያ የውጭ ብድር የማታገኘው የቻይናም ቢሆን ያ ብድር ያልተፈቀደላት የተከማቸ Exim Bank ነው። ከዛ በፊት የተከማቸ ብዙ ብድር አለ። እና የ Exim Bank የቻይና ብድሮች አብዛኞቹ commercial loan አይነት ናቸው። Interest rate ኡ ከፍተኛ ነው። የክፍያ ጊዜው አጭር ነው። ስለዚህ ሀገራት ላይ፣ ተበዳሪ ሀገራት ላይ ከፍተኛ ጫና የሚፈጥር አይነት ነው። የኢትዮጵያ መንግስት ትንሽ መራመድ የቻለው እነዛን ተደራድሮ term ኦቹን፣ የብድር term ኦቹን በማስቀየር ነበረ። አሁንም እንግዲህ እዛ term ላይ ነው መግባባት የማይችሉት። ምክንያቱም እኔ ዝም ብዬ ስገምተው interest rate ኡ ከፍተኛ ነው፣ የብድር ክፍያው ጊዜ አጭር ነው። እንግዲህ ያው እንደ ማንም ግለሰብ የመበደር አቅሙ ታይቶ ነው credit card ላይ credit limit የሚሰጠን፣ እንደዛ ነው። እና የብድር የመክፈል አቅሟ ታይቶ ይመስለኛል ያቆሙ፣ የከለከሉት። ኢትዮጵያ ትንሽ አሁን እንግዲህ የ foreign exchange mention ማድረግ ፈልጌ ነው። Foreign exchange source ዋ ትንሽ አሁን በዚህ ዓመት telecom ላይ አሁን ለምሳሌ የሳፋሪኮም ወደ 8 ቢሊየን ነው ከዛ በላይ invest ለማድረግ ገብቷል፣ ከፍሏልም። እሱ በአገሪቷ FDI data ላይ ትንሽ ከፍ ወደ ላይ የመሻሻል ነገር ሊያሳይ ይችላል። ግን source ኦቹን ማወቅ አለብን። እንደገና አሁንም ደግሞ ቴሌንም በከፊል ለመሸጥ ለውጭ company ዎች ጨረታ ለማውጣት ተዘጋጅተው ጨርሰዋል። በዚህ በዚህ ነው እንግዲህ አሁን እነዚህ ነገሮች ቢሸጡ ምንም አይደለም፣ ግን ተሽጠው ብድሩን፣ የውጭ ብድሩን ቢከፍሉ ወይም ደግሞ ሌላ በጣም ጠቃሚ መሰረተ ልማት ላይ ቢውሉ ጥሩ ነው። ግን አሁን ባለንበት የጦርነት ሁኔታ ላይ የሚገኘው ነገር ሁሉ ወደዛ directed ይሆን ይሆን የሚል ስጋት አለኝ እንደ አንድ ተመልካች።
እስቲ በተለይ በ think ከአንድ ባለሙያ ነው የሰማሁት ይህንን ነገር። አሁን ኢትዮጵያ ባለችበት ሁኔታ ወደ 3 ቢሊዮን አካባቢ ነው ያላት። ብድሩን ለማግኘት ደግሞ 17 ቢሊዮን something አይነት ነገር ሊኖራት ይገባል የሚል ነገር አለ። ምናልባት ይሄንን የሀገሪቷን ጥሬ ሀብት በተለይ እኛ አለን ብለን የምናስበው ብዙ ጊዜ ቡና ነው። Processed ሆኖ ወደ ውጭ አይወጣም። Organic ነው፣ ጥሬው ነው እህሉ ነው የሚወጣው። እነዚህ አይነት ነገሮች በኢኮኖሚ ላይ የሚያመጡ ተጽዕኖ አለው ወይ? ጥሬ ሀብታችንን በ process አድርጎ ውጪ በመሸጥ የራሳችንን የውጭ ምንዛሪያችንን save ማድረግ probability ው አለው ወይ? ሁልጊዜ ነገር ከውጭ ከማስገባት ይልቅ የእኛን ጥሬ ሀብት ራሱ process አድርጎ በዛ ላይ organic ነው፣ ጥሬ ሀብቱን ከሀገር ከማስወጣት ይልቅ፣ ከመሸጥ ይልቅ እኛው ሀገር ውስጥ ተጠቅመንበት at least foreign currency ውን እንኳን save የምናደርግበት probability ወይ አለው ወይ በዛች ሀገር ውስጥ?
ብዙ ብዙ ሌሎችም አሉ፣ ብዙ ሴክተሮች አሉ value add በማድረግ የኤክስፖርቱም ማሻሻል የሚቻለው። ግን አሁን ያለው gap እኮ ትልቅ ነው። በቅርቡ አሁን እንግዲህ latest data የ 2020 ነው። የኢትዮጵያ export ከ GDP ው በመቶኛ ከ7% አካባቢ ነው። Import ኡ ግን የ GDP ከ20% በላይ፣ ትልቅ gap ነው ይሄ። በዚህ ላይ እንግዲህ እነዚህ import ኦች ደግሞ በጣም essential ኦች ናቸው፣ መተው የማይቻሉ ብዙ የምግብ አይነቶች፣ መድኃኒቶች እና ነዳጅ። ነዳጅ ሙሉ በሙሉ ከውጭ ነው የሚገባው እና የኢትዮጵያ የ trade balance በጣም በጣም gap ትልቅ ነው። እንዲህ በቀላሉ መድረስ የሚቻል አይደለም። ጊዜ ይወስዳል። ለወደፊቱ አንቺ ያልሽው ይቻል ይሆናል። ተስፋ ለማስቆረጥ አይደለም። ግን አሁን ባለንበት ሁኔታ ይሄ የ long term discussion ነው የሚሆነው። አሁን ያነሳሽው አንቺ issue gap ኡ ትልቅ ነው። Import ኡን ቀንሰን ትንሽ ማሻሻል እንዳንል በጣም ወሳኝ ነገሮች ናቸው የሚገቡት። ለምሳሌ የሚገርምሽ ነገር ደግሞ import ኡ ደግሞ በቀነሰ ጊዜ ከፍተኛ የዋጋ ግሽበት፣ በቅርቡ data ውን አይቼ ነበረ። የ2020 import በፊት ከነበረው 21% አካባቢ ከ GDP በመቶኛ ሲሰላ ወደ 16% ወርዶ ነበረ በ2020። ሀገሪቷ ማስገባት ስላልቻለች ነው የወረደው። በምን ላይ ነው የታየው? ይሄ ታይቶ የማይታወቀው የዋጋ ግሽበት ላይ ነው የታየው። ያ የውጭ ሀገር የ raw materials፣ የመድኃኒቶች፣ የምግብና ሌሎች ሸቀጣሸቀጦች ማስገባት አለመቻል እንዳለ ገበያው ላይ ነው፣ እንትኑ ላይ ነው፣ ግሽበቱ ላይ ነው የታየው። ስለዚህ አሁን እንዳሁም ከውጭ ማስገባት መቻል ጥሩ ነገር ነው ማለት ነው ማውራት የምንችለው። ስለዚህ አሁን የውጭ ሀገር ገንዘብ በበቂ የሚገኝበትን መንገዶችን ላይ ነው focus ማድረግ። የሀገር ውስጥ ኢኮኖሚው አሁን እንግዲህ እንደ ደርግ ጊዜ ሶሻሊስት አይደለም፣ privatized የሆነ ኢኮኖሚ ነው በመጠኑም ቢሆን። የ entrepreneurship ያሉትን እድሎች ሁሉ እየደረሱበት፣ አሁን ያልሽውን አይነት value added sector ኦች እየተስፋፉ ሁኔታዎች ከተመቻቹ ማለት ነው፣ ያ ሴክተር ያድጋል፣ ወደዛ እንሄዳለን። እሱ የመንግስት ጉዳይ አይደለም ማለት ነው። የመንግስት ጉዳይ የግሉ ኢኮኖሚ በደንብ መስራት እንዲችል ሰላምን መጠበቅ፣ ሀገርን ማረጋጋት፣ ደግሞም የግሉ ኢኮኖሚ ለምሳሌ አምራቹ ሴክተር በጣም ተጎድቷል። ምክንያቱም raw material ማስገባት አይችልም። ያንን foreign exchange ማስገባት የሚችለው መንግስት ነው በተለያየ መንገድ። በቅርብ አንድ በጣም የገረመኝ ነገር የሰዎች የሚልኩት remittance ገንዘብ በጣም በከፍተኛ ሁኔታ አድጎ ነበረ። በ2017 ወደ 4 ቢሊዮን የነበረው በ2019 5.5 ቢሊዮን ደርሶ ነበረ። ሰዎች የሚልኩት ገንዘብ በ1.5 ቢሊዮን ዶላር ጨመረ ማለት ነው። ያ እንግዲህ የምናውቀው ነው። እሱም እንግዲህ አሁን ከጦርነቱ በኋላ ሰዎች ሀብታቸው ወደ ውጭ ሲያሸሹ፣ ከጎን እንግዲህ ውጭ ሀገር ያሉት የ foreign የገንዘብ ላኪ agent ኦቻቸውን ተጠቅመው ያ ዶላር አሁን ወደ ሌላ redirected ሆኖ ሊሆን ይችላል፣ ይወርዳል ማለት ነው። ያ ጦርነቱ አሁን በዚህ በ remittance ም ጎድቷል ማለት ነው። Data ው ስላልደረሰ ነው እንጂ ሲደርስ እናየዋለን በደንብ እንደሚጎዳው። ምክንያቱም የሚልኩት ሰዎች እናውቃቸዋለን፣ ብር ይወስዳሉ። እዛ ሀገር ቤት ያሉት agent ኦቻቸው ደግሞ ዶላር ከዚህ ይቀበላሉ። እነዛ agent ኦች ደግሞ ለተቀባዮች ገንዘቡን ያስተላልፋሉ። ዶላሩ ውጭ ሀገር የሚቀርበት ሁኔታ፣ ያም የሰላም ሁኔታ ነው። አሁን የሰላምና የህዝቡ በሀገሩ የመደሰት፣ የሞራል ይሄ አጠቃላይ የመደሰት፣ satisfied የመሆን፣ ባለው አቅጣጫ ተስፋ የማድረግ ነገር በነበረ ጊዜ እንዴት እንደጨመረ፣ በ1.5 ቢሊዮን ነው የጨመረው። አሁን ደግሞ እንደዛ እንደማይሆን መገመት ይቻላል። ያው የ2021 data ስላልደረሰ ነው። ስለዚህ መንግስት በጣም focus ማድረግ ያለበት የውጭ ብድር በተቻለ መጠን አዳዲስ ብድሮችና እርዳታዎችን ማግኘት፣ የበፊቶቹን እንደገና መደራደር እና የብድር ቅነሳ እና እፎይታዎችን፣ እድሎችን መጠቀም፣ እነዛን መጠቀም የሚያስፈልጉት
ላይ እንመጣበታለን፣ ወደ መጨረሻ ላይ እንመጣበታለን። መፍትሄውን ግን እንደውም ቅድም አንድ ያነሳው ነገር ነበረ። በተለይ ኢኮኖሚ በእጃቸው የነበሩ ሰዎች በፖለቲካው ምክንያት ከገበያ ውጭ እንዲሆኑ፣ በተለያየ ምክንያት ገበያውን ጥሎ የመውጣት እሱም ይነሳል። ሌላውም ደግሞ በዚህ ከጦርነት ጋር ትልቁ የኢትዮጵያ በጀት የህዝቡን መሰረታዊ ፍላጎት ማሟላት ሳይሆን አሁን ባለንበት ደረጃ ወደ ጦር ሜዳ ነው። እነዚህ ነገሮች ግን በዓለም አቀፍ እንደ አንድ ባለሙያ ተጽዕኖ አምጥቶታል ወይ? በተለይ ባለፈው የነበረው ስርዓት የስርዓቱ ተጠቃሚ የነበረው ኢኮኖሚውን monopolized አድርገው የነበሩት የዛ አካል ናቸው ብለን ካልን አሁንም እኮ ያሉ ሰዎች አሉ በተወሰነ መልኩ። እንደውም አሁን በቅርብ ጊዜ ባንክ ከባድ የሆነ interest rate ቀንሱና ብር እያበደራቸው እንደነበረ maybe እሱ information ይኖራል ብዬ አስባለሁ። የዛም የ market ተጠቃሚዎቹ የተወሰኑ ማህበረሰቦች ናቸው እንጂ middle class ኡን መሰረት ያደረገ አይደለም። Plus አሁንም ጦርነቱንም ስናነሳ more እየጎዳ ያለው middle class ኡን ነው፣ ወይም ደግሞ lower economic lower ላይ ያሉትን ሰዎች ነው እየጎዳ ያለው። ግን እንደ መንግስት ይሄንን አንድ ላይ መፍትሄ ማምጣት አይችልም ወይ? ከመንግስት አይጠበቅም ወይ? የህዝቦችን መሰረታዊ ፍላጎት፣ የራሱ የዜጋውን መሰረታዊ ፍላጎት የማሟላት ግዴታ የለበትም ወይ? እስቲ ይህን እድሉ ልስጦት።
ግዴታ አለበት በማለት ልጀምር። ግዴታ አለበት፣ ግን ግዴታውን እየተወጣ ግን አይደለም። የዜጎችን የመኖር ዋስትና security የመጠበቅ ሳይሆን ለሚፈለገው የጦርነት ወይም ደግሞ የሚፈለገው ነገር አለ። ከዚህ ከጦርነቱ ሁለቱም side achieve ማድረግ ማሳካት የፈለጉት ነገር አለ። እሱ ላይ ነው ትኩረታቸው። የወደመው ይወድማል፣ ያለቀው ያልቃል፣ የተጎዳው ይጎዳል። እነሱ አይናቸው፣ ሀሳባቸው፣ ህልማቸው ያ ነው፣ እዛ ላይ ነው። እና ያ ሁለት እንግዲህ ምንድን ነው ኃላፊነታቸውን እየተወጡ አይደለም ማለት ነው። ምክንያቱም ህልማቸው፣ እቅዳቸው ሁሉ የዜጎችን welfare፣ welfare የምንለው እንግዲህ ሁለንተናዊ wellbeing፣ በሰላም ወጥቶ መግባት፣ የመኖር እና በጦርነት ያለመጎዳት፣ አላስፈላጊ ጦርነት ያለመጎዳት እና በአላስፈላጊ ታክስ ያለመክፈል፣ በተሳሳተ የኢኮኖሚ እርምጃዎች እና ፖሊሲዎች ህዝቡን ያለማጎሳቆል፣ እነዚህ ሁሉ የመንግስት ኃላፊነቶች ናቸው። ግን መንግስት እዛ ላይ አይደለም ትኩረቱ። ትኩረቱ የሚያልመው ነገር አለ። እሱን ማሳካት ላይ ነው focus ያደረገው unfortunately ማለት ነው። ይህንን መምረጡ በብዙ ከውጭ ሀገሮችም ጋር ጎድተዋል እኮ። ለምሳሌ በቅርቡ ለምሳሌ የፈረንሳይ መንግስት ከኢትዮጵያ ጋር የተስማማችውን የመከላከያ እርዳታ በጣም ብዙ ብር involve የሚያደርግ ነው። እንደምናውቀው የአፍሪካ የሰላም ማስከበር፣ የሶማሊያ፣ የዳርፉር፣ የ South Sudan ኢትዮጵያ በጣም ከፍተኛ ተሳትፎ ስለነበራት የዓለም መንግስታት በተለይ አሜሪካ ኢትዮጵያን በጣም በዛ በኩል በ security assistance በኩል በጣም ብዙ ብር የማናውቀው፣ በዛ በኩል የሚገባው ገንዘብ officially አይወጣም፣ አናውቀውም። በጣም ግን ከፍተኛ resource በዛ በኩል ኢትዮጵያ ታገኝ ነበረ። እነዛ ሁሉ እኮ የሉም ዛሬ። ሌላ ቀርቶ አሜሪካ እኮ አጎዋን ራሱ ኢትዮጵያን የአጎዋ ተጠቃሚ እንዳትሆን ለማድረግ ሁሉ ማስጠንቀቂያ ጽፏል። እንግዲህ አጎዋን እንደምታውቂው ብዙዎቹ የአምራቾች የ manufacturing የአልባሳት የሚያመርቱ ኢትዮጵያ ውስጥ ወደ አሜሪካ ከታሪፍ ነፃ በሆነ ለመላክ የሚጠቀሙበት እድል ነው። እሱ ብዙ የቻይና፣ የቱርክ company ዎች ያንን እድል ለመጠቀም ኢትዮጵያ ውስጥ ፋብሪካ ከፍተው ኢትዮጵያ ውስጥ የተገነቡት industrial ፓርኮች እነዛ ከፍተኛ የኪራይ ገቢ ያገኛሉ። ከነዛ ፋብሪካዎች ብዙ ሰራተኞችን ይቀጥራሉ። በዚህ ላይ ደግሞ ኤክስፖርቱ ራሱ ገቢ ነው። ኤክስፖርቱ ራሱ እንግዲህ የ foreign exchange ያስገባል ኤክስፖርት። ያን ሁሉ እስከ ማጣት ስጋት ውስጥ የገባችበት ሁኔታ ነው። የውጭ ከፍተኛ ጫና አለ ለኢትዮጵያ ብድሮች። አሁን በቅርብ ባለፈው ሳምንት ነው IMF ከብዙ ቆይታ እንትን በኋላ የተወሰነ የ balance of payment assistance፣ እንግዲህ የ IMF እና World Bank አባል ሀገራት የዛ መብት አላቸው። ከፍተኛ የ balance of payment crisis ውስጥ ሲገቡ ይረዳሉ እና እሱን የተወሰነ ገንዘብ አግኝተዋል በቅርብ። ከዛ ውጭ ከፍተኛ ጫና ነው ያለው። እንግዲህ ቅድም እንዳነሳሽው ቻይና እንኳን ብድር የቻይና ባንክ እንኳን ብድር withhold እስከ ማድረግ የደረሰበት ደረጃ ነው ያለው እና ከፍተኛ ጫና መጥቷል ማለት ነው። እና መንግስት ኃላፊነት አለበት። ግን ይሄ ምርጫው ግን አሁን ያንን ቅድሚያ ቅድሚያውን ላይ አይደለም focus ለማድረግ የፈለገው፣ የተገኘው ነገር ሁሉ ያንን ህልም የማሳካት ላይ ነው። እንግዲህ ሰዎችን favoritism እዛ ሀገር ውስጥ አሁንም ተመልሶ እንደመጣ እኔም አንዳንድ news አይቻለው። World የብሔራዊ ባንክ ብድር መበደርን ከልክሎ ነበረ፣ ግን ለተወሰኑ ሰዎች ደግሞ ፈቅደዋል መርጦ። እንግዲህ criteria ው it make sense፣ ምክንያቱም እነዚህ ሰዎች አሁን ሀገር ውስጥ በጣም የተወደዱትን የምግብ ሸቀጦች የሚያስገቡ ወይም ደግሞ አገር ውስጥ ዘይት የሚያመርቱ የግብአቶችን ከውጭ ማስገባት እንዲችሉ ለነሱ ለመፍቀድ ተብሎ ነው። ዛሬም ያየሁት ሌላ ተጨማሪ የተወሰኑ ሴክተሮችም የተፈቀደላቸው አሉ። ግን በአጠቃላይ ብድር በዚህ መልኩ ራሽን መደረጉ ራሱ ወንጀል ነው በኢኮኖሚ ውስጥ፣ በ economic management ውስጥ። ይሄ ብድር እንደዚህ ራሽን አይደረግም። ብድር መበደር የሚችል እና አበዳሪው ባንክ assess አድርጎ በራሱ criteria ይሄ ሰው ብድር ይገባዋል ብሎ የሰጠው ሰው ነው ብድር ማግኘት የሚገባው። እና መንግስት ጣልቃ ገብቶ እከሌ ይበደር እከሌ አይበደር ማለት economic crime ነው። በአጠቃላይ በፊትም እንደዛ ነው የሆነው። አሁንም እንግዲህ እነዚህ ሰዎች የተወሰኑ አይነት ሰዎች ናቸው ይባላል። ውስጡን በደንብ ስለማላውቀው ግን በአጠቃላይ credit rationing ወንጀል ነው በ economic management።
ከህግ አንጻር አሁን በተለይ የብሔራዊ ባንክ ለተወሰኑ አካላት ብድር የመስጠት፣ interest rate ኡን less አድርጎ የመስጠት የሚለው ነገር I think ባለፈውም ስርዓትም ነበረ። ምክንያቱም የኢኮኖሚ ተጠቃሚ የነበረው የተወሰነው ማህበረሰብ ነው። የመንግስት ያወጣውን requirement ወይም ደግሞ የባንክ agent ኦች ያወጡት requirement ያሟላ አይሟላ ሌላ ነገር ነው። አሁንም በተለይ የሚያሳዝነው ባለፈው ሳምንት ነው ይመስለኛል ለተወሰኑ ማህበረሰቦች ናቸው የብድር አቅርቦት የነበረው። ይሄም ደግሞ ከመንግስት ጋር ቅርበት ያላቸው፣ መንግስትን support ማድረግ የሚችሉ፣ መንግስት በሚፈልገው ቀዳዳ ሊሞላላቸው፣ ስማቸውን መጥራት ባያስፈልግም አለ በእጃችን፣ ግን እንደው ስም መጥራት ባያስፈልግም ትላንት ከነበረው ስርዓት ጋር አሁን ጋር ስናነጻጽረው ሁለቱም እኩል የሆነ አካሄድ ነው እየሄዱ ያሉት። ግን ከህግ አንጻር መቼስ ይቺ ሀገር ባለሙያ አላት፣ ኢኮኖሚስቶች አሉ። ይሄንን የ5 ዓመት ስትራቴጂ የሚያወጡ፣ action plan የሚያወጡ፣ የነገውን predict ማድረግ የሚችሉ፣ አሁን ካለንበት አኳያ ነገ ሊሆን የሚችለውን ነገር predict የሚያደርጉ ባለሙያዎች አሉ ብዬ አስባለሁ። ግን ከህግ አንጻር የባለሙያዎቹ ሚና ምን መሆን ነበረበት? አሁን እያየን ያለነው የተወሰነ ማህበረሰብ ብቻ elevate እንዲያደርግና ሌላው majority ው እንዲጎዳ እየተደረገበት ያለበት ምክንያት ሁኔታ ነው ያለው። በተለይ የብድር አቅርቦቱ ለተወሰነ ማህበረሰብ ከሆነ፣ ሁሉንም accommodate ያላደረገ ከሆነ፣ ባለሙያዎች በዚህ ላይ ይሄንን ነገር ሀሳባቸውን የመስጠት፣ የሆነ pressure የመፍጠር አይነት trend ኡ የለም። ምክንያቱም በዛ ስርዓት ውስጥ፣ በዛ የሙያ ውስጥ ስለነበሩ ነው ኢትዮጵያ ውስጥ በነበሩ ሰዓት። እና ይሄን እስቲ እንዴት ያዩታል?
እንግዲህ ይሄ ለእኔ ከባድ ጥያቄ ነው ስልሽ፣ በአጠቃላይ ግን ይህም ማለት የምችለው ይህንን ነው። በቀድሞ መንግስት ብድር ሌሎች የተወሰኑ ማህበረሰብ ብቻ ያገኙ የነበሩት በህገወጥ መንገድ የያዙት asset ስለነበረ፣ ሀብት ስለነበረ፣ ሀብት ደግሞ ካለሽ ኢትዮጵያ ውስጥ ብድር ያለ collateral አይሰጥም። ኢትዮጵያ ውስጥ እንደዚህ ሀገር non collateralized loan አልተስፋፋም። የ consumer loan የለም። ያለው ብቻ አስይዞ የሆነ ነገር ይሰራል። እንደገና እሱን አስይዞ ሌላ ነገር ይሰራል። እንደዚህ እያለ ይስፋፋል። እንግዲህ እንደምንም ብለሽ በ corruption የሆነ ሀብት ከያዝሽ ያንን multiply የማድረግ እድል ይሰጥሻል ማለት ነው። System ኡ ራሱ collateral ስለሆነ፣ collateral የሌለው መነሻ የለውም። እና እንግዲህ ያኔ በ system ኡን የተቆጣጠሩ ሰዎች ሀብት አፈሩ። ያንን ደግሞ አስይዘው ተበደሩ። እንደገና ነገሩ ያው እንግዲህ ፍትሐዊ ነው ለማለት አይደለም፣ ግን መነሻው እንደው በ economic እይታ እና በአጠቃላይ የ inequality ነጸብራቅ ነው። ኢትዮጵያ ውስጥም አሁን የተወሰኑ ሰዎች እንግዲህ አንድ ሌላ group ሲመጣ ሌላ group ደግሞ ያንን ተመልሶ የመተካት ሩጫ እንዳለ ያው ሁሉም ሰው ያየዋል። ማለት ምንድን ነው? እነዛ ሰዎች ባላቸው የፖለቲካ influence ም already ባላቸው የተወሰነ ሀብትም አስይዘው እና በመንግስት goodwill፣ ምክንያቱም መንግስት ደጋፊ ከሆኑ ብድር እየተሰጣቸው ነው። ቅድም እንዳልኩሽ ብድርን ራሽን ማድረግ በዚህ መልኩ ወንጀል ነው። በአጠቃላይ ለማንም ይሁን ለማንም ብድር ለእከሌ ይሰጣል፣ ለእከሌ አይሰጥም። ለምሳሌ foreign currency ለማግኘት import ለማድረግ በግልጽ መንግስት ስትራቴጂ ይኖረዋል። ከረሜላ ለማስገባት የሚፈልግን ከልክለሽ መድኃኒት ለማስገባት ለሚፈልግ ብትሰጪ ይሄ የህዝቡን አጠቃላይ እንትን welfare protect ማድረግ ነው። ይሄ ስትራቴጂ ነው፣ economic strategy ነው። ይሄ ጠቃሚ ነው። አሁን እንግዲህ ያደረጉት በዚህ መልኩ ከሆነ ሌላ ጉዳይ ነው። ግን ምንድን ነው አሁን ያደረጉት? ብድርን በአጠቃላይ አቆሙ። ብድር ሁሉም ሰው ማግኘት አለበት። ባንኩ ይሄ ሰው ያሟላል፣ መበደር ይችላል ብሎ እስካሰበ ድረስ ማለት ነው። መንግስት ግን ጣልቃ ገብቶ ማበደር አትችሉም ብለዋል። ግን ደግሞ ተመልሶ ለተወሰኑ ሰዎች እነከሌ መውሰድ ይችላሉ ብለዋል። እንግዲህ ሲል ዝም ብሎ እኔ እንግዲህ criteria ው ነው ያየሁት። Criteria ው አንዱ ዘይት አምራች ነው። ዘይት ለማምረት በዋናነት ግብአቱ ከውጭ ነው የሚመጣው። አሁን አመት በዓል ነው፣ የዘይት ዋጋ በጣም ንሯል፣ እሱን ለማረጋጋት ብሎ ይላል። ሌላም እንደዚህ እያለ ይሄዳል። ግን በአጠቃላይ ለምንድን ነው ብድር ሰው መበደር የማይችለው? ሰው ለምንድን ነው መበደር የማይችለው? እሱ ነው ትልቁ ጥያቄ። እነዛን ሰዎች የኢኮኖሚ የበላይነት እንዲያገኙ ሌላውን እጁን አስሮ እነዛን ፈቶ መልቀቅ ነው። በዛ መልኩ ወርጄ ማየት አልፈልግም። ግን መንግስት ይህንን እያደረገ ከሆነ በጣም የሚዘገንን ነገር ነው የሚሆነው።
አመሰግናለሁ ፕሮፌሰር። በተለይ ይኸውም በምን ከዚህ ከ crisis ውስጥ እንውጣና በቅርብ ጊዜ I think information ኑ ይኖርሃል ብዬ አስባለሁ።
የታወቀው የዓለም ወይም ደግሞ የአሜሪካዊ ነው ስቲቨን ሃርክ የሚባል የ annual inflation rate አውጥቶ ነበረ። በተለይ ባለፈው ሳምንት እና 2 ሳምንት አካባቢ ሚዲያ ላይ ይሄር ነበር። እና ይሄንን እስቲ እንዴት ታየዋለህ? በተለይ ስቲቨን ሃርክ የአሜሪካ economist፣ እውቅ economist ነው ተብሎ ይታወቃል። እና እሱ የኢትዮጵያን inflation ሲያስቀምጥ 54.7% ነው ብሎ ነው ያስቀመጠው። በጣም እጅግ የወረደ። እንዲሁ ይሄ inflation በኢትዮጵያ ታሪክ ውስጥ ታይቶ ያውቃል? ከዚህ ከስቲቨን ከተናገረው የ data ጋር ይስማማሉ? እንደ አንድ ኢትዮጵያዊ economist እድሉ ልስጦት።
አው፣ የ50% ኡ እንግዲህ ሳስብ ከዛም መብለጥ አለበት ባይ ነኝ። የ interesting በጣም በጣም ሪፖርተር የሚባል ሀገር ውስጥ የሚታተም ጋዜጣ የአመት በዓል ገበያዎችን ዞሮ የበግ ዋጋን በደረጃ ትልቅ፣ ትንሽ፣ መካከለኛ ብሎ አሁን ለአዲሱ ዓመት የተሸጠበትን ዋጋ እና በፋሲካ የተሸጠበትን ዋጋ እያወዳደረ ያቀረበው ሪፖርት ነበረ። የእንቁላልን፣ የሁሉም ነገሮችን። እነዛን ነገሮች ብትወስጂ በጣም ብዙ percent ነው የጨመሩት። የቅቤ፣ የማንኛውም የፍጆታ እቃዎችን ብትመለከቺ እንግዲህ በ construction materials ላይ የተደረገውን የዋጋ ጭማሪ ከ100 በላይ እናውቃለን። ሲሚንቶ በስንት percent እንደጨመረ፣ ብረት በስንት percent እንደጨመረ እናውቃለን። የበቆሎ፣ ጤፍ በስንት percent እንደጨመረ እናውቃለን። ስለዚህ 50% ብዙ አይደለም። ባይገርምሽ የ Central Statistical Agency ሪፖርትም ወደ 40% የሚጠጋ ነው፣ የመንግስት ማለት ነው። እና እሱ ደግሞ በ August ውስጥ የ August data ነው፣ የአመት በዓሉን ማጠቃለልም ማለት ነው። ስለዚህ data ውን መጠራጠር አያስፈልግም። Inflation በዚህ ደረጃ ከፍ ያለ መሆኑ መጠራጠር አያስፈልግም። ማንኛውንም ኢትዮጵያዊ ዜጋ መጠየቅ ነው። የዛሬ አመት በስንት ብር ነበር የምትኖረው፣ ዛሬ በስንት ብር ነው መኖር የምትችለው ብሎ መጠየቅ ነው። ምንም እንትን የለውም። Historically ዝም ብዬ data ውን ሳየው የኢትዮጵያ inflation ያስደነገጠኝ ነገር ወይም ደግሞ ከአሁኑ የኢትዮጵያ ሁኔታ ጋርም የሚያመሳስል ነገር አለው። ከፍተኛ inflation የተመዘገበው የሚገርመው በ2008 ነው፣ ኢትዮጵያ ውስጥ 44%። ያ የመንግስት data ነው። ለምን ሆነ ብዬ አሰብኩኝ። 2008 የ economic crisis ውስጥ ነበረ። ያደጉት ሀገራት ከፍተኛ economic crisis ውስጥ ነበሩ። የነዳጅ ዋጋ በከፍተኛ ወርዶ ነበረ። ያ ሁሉ ሆኖ ግን ኢትዮጵያ ውስጥ ለምንድን ነው inflation በዚህ መልኩ የጨመረው? ለምን እነዛ ሀገሮች በራሳቸው የድህነት ማጥ ውስጥ ሲገቡ ወደ ኢትዮጵያ የሚፈሰው የውጭ እርዳታና ብድር ቀነሰ። ኢትዮጵያ የውጭ እቃዎችን ማስገባት አልቻለችም። በዋናነት እሱ ነው። አሁንም የኢትዮጵያ inflation በዋናነት እየተያያዘ ያለው የውጭ ገንዘብ foreign currency እጦት ላይ ነው። ተመሳሳይነት አለው ማለት ነው። እና historically ስለጠየቅሽኝ ነው። እንደዚህ ከፍ ብሎ ያውቃል ወይ? አዎ፣ በ2008 44% ነው የ World Bank database የሚያሳየው። እና አሁንም እንግዲህ እንዳልኩሽ ያኔ ልክ በተመሳሳይ ሁኔታ ዛሬ ያደጉት ሀገራት በራሳቸው ዜጎቻቸውን እና ቢዝነሶቻቸውን የማገዝ ላይ ነው የተጠመዱት። የኮቪድ crisis ኡ ይዟቸው እንዳይጠፋ ብዙ deficit ውስጥ ገብተው፣ ብዙ ብድር ውስጥ ገብተው ዜጎችን መርዳት እና ቢዝነሶችን መርዳት ላይ ነው የተጠመዱት። አሁን በጣም እኔ ከፍተኛ ስጋትም የሚፈጥርብኝ ኢትዮጵያ ውስጥ በከፍተኛ ሁኔታ ረሃብ እየተከሰተ ነው። ብዙ ህዝብ፣ ብዙ ቁጥር ታይቶ በማይታወቅ ደረጃ ነው አሁን ረሃብ ሪፖርት እየተደረገ ያለው። ጦርነቱ የደረሰባቸው አካባቢዎች ሁሉ በምግብ እርዳታ ላይ የመደገፍ ወይም ደግሞ በዛ ላይ ተንጠልጥሎ የመኖር ግዴታ ውስጥ ገብተዋል። እንደገና ደግሞ በሌሎች ችግሮች ምክንያት ሌላ አካባቢም ረሃብ አለ። ይሄ ሁሉ ቁጥር ሌሎች Western world በራሳቸው የችግር ውስጥ ተጠምደው፣ እኛ እንግዲህ እንደምታውቂው ስለ fourth እንትን ነው እያወራን ያለ ነው። ለአራተኛ ጊዜ lockdown ውስጥ ልንገባ እንችላለን። ከፍተኛ economic crisis ይመጣል እና ስለሌላ ስለ ኢትዮጵያ እርዳታ ሊያስቡ አይችሉም። በራሳቸው ችግር ተጠምደዋል። እና ከፍተኛ ስጋትም የሚፈጥርብኝ መንግስትም ይህንን ዓለም አቀፋዊ ሁኔታ አውቆ የውጭ እርዳታ ሊደርቅ እንደሚችል አውቆ ቢያስብበት የሚል ሁሌ እንትን እላለሁ። አመሰግናለሁ።
Yeah፣ በተለይ የ2008 የ44% inflation እንደዛ መውረድ በዓለም ላይም የደረሰው ተጽዕኖ ነው ኢትዮጵያንም የጎዳት። ግን አሁን ባለንበት ደግሞ ስናየው የኮቪዱ ሁሉንም ነው የጎዳው። ኢትዮጵያን ብቻ አልጎዳም፣ ዓለም አቀፍን ሁሉ ነው የጎዳው። ከኮቪድ እንውጣና በተለይ አሁን ከጦርነቱ ጋር ያለውን እስቲ atmosphere እንየው። ዛሬ የኢትዮጵያ ሕዝብ በተለይ ኦሮሚያ ላይ ታይቶ በማይታወቅ ሁኔታ ህዝብ ወጥቶ መንገድ ላይ እየለመነ ያለበት ሁኔታ ነው ያለው። ዲያስፖራውን በግሉ፣ በቤተሰብ፣ በጎረቤት፣ በምን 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 እያለ ቢያንስ ቢያንስ በልቶ እንዲያድር እያደረገ ያለበት ሁኔታ ነው ያለው። ግን እንደ መንግስት አሁን ላለንበት ለኢኮኖሚ ውድቀት እንደው ተወቃሽ እንኳን ተጠያቂ እንኳን ጠያቂ እንኳን ባይኖረው አሁን ላለንበት ኢትዮጵያ ውስጥ ላለው ነዋሪ at least የዕለት ጉርሱን እንኳን በልቶ እንዳያድር፣ የመንግስት ሰራተኛ ሰርቶ የልጆቹ መሰረታዊ ፍላጎት እንኳን አሟልቶ መኖር እንዳይችል ያደረገው መንግስት ጋር ክፍተት አለ ብለን እንውሰድ።
ምን ጥያቄ አለው? ክፍተት ብቻ አይደለም፣ አውቆም ነው። ይሄ የድክመት አይደለም። ድክመት አይደለም የምልበት ምክንያት በትክክል ምን መስራት እንዳለባቸው የሚያውቁ ሰዎች ናቸው። ወደ ስልጣን የመጡ ጊዜ እኮ እንዴት አድርገው ነገሮችን በአንዴ እንዳሻሻሉ አይተናል። እንዳልኩሽ foreign currency እኮ totally ደርቆ ነበረ። በአንዴ ነው መንግስት በወሰዳቸው የመደራደር እና ቶሎ የ home growth ብሎ economic policy ጽፈው ለ IMF አቅርበው በጥሩ gesture አግኝተው ጥሩ facility promise ተደርጎላቸው ወደ ሪፎርም የገቡ ናቸው። ያውቃሉ የሚሰሩትን። በዛ ደረጃ ሀገሪቷ በኢኮኖሚ በኩል የትኛው ጥሩ ሊሆን እንደሚችል idea አላቸው። ያው ሰው ይቀበል አይቀበል አላቸው። ግን አሁን priority ያቸውን ነው ማስተካከል ያልቻሉት። Priority ያቸው በማን interest ይሁን በማን ከዛ አይናቸውን ከዛ ላይ አነሱና ወደ ሌላ አዞሩ። Let's destroy first and rebuild የሚል አይነት ይመስለኛል እየወሰዱ ያሉት። በነበረው መቀጠል አንችልም፣ አፍርሰን እንደገና ከዜሮ እንጀምር አይነት ነው እየሄዱ ያሉት። ይሄ ከፍተኛ የፖለቲካ desire፣ የፖለቲካ ጎል፣ ፍላጎት የዜጎችን well-being በለጠ። ገባሽ? አሁን ኢትዮጵያ ውስጥ በጣም common የሆነው መፈክር ምንድን ነው? እኔ የሚገባኝ እንግዲህ ይሄ ሁሉ ውድመት ይደረጋል፣ ይሄ ሁሉ ጥፋት ይጠፋል እንጂ አንተወውም እያደረግን ያለ ነው አይነት ብዬ ነው የምወስደው እና በጣም ያስደነግጠኛል። ምሰሚው የፈለገ ነገር ይሆናል እንጂ ኢትዮጵያ ትቀጥላለች ምናምን ይላሉ። እና እንግዲህ ኢትዮጵያ መቀጠል ላይ እኔ እንትን የለኝም፣ reservation የለኝም፣ ወይም ደግሞ problem የለኝም። ግን እንደምታ አለው። የፈለገ ያ ኢትዮጵያን በሚፈልጉት መልኩ መልሶ reshape ለማድረግ ለመስራት ሁሉም ነገር ወደዛ resource ኡንም የሰውንም ኃይል፣ ጉልበት፣ ገንዘብ፣ የመንግስትንም ሙሉ ትኩረት እዛ ላይ አድርጓል። አሁን የሞተ ሰው፣ የሰው ሞት መንግስትን አያስደነግጥም። መጀመሪያ ነገር ሰው ሲሞት መደንገጥ ያለበት መንግስት፣ መደንገጥ የሚችል መንግስት ነው ስለ ሰዎች፣ ስለ ዜጎች welfare የሚጨነቀው። አይደነግጥም። በታሪክ ሰምተናል። ኃይለስላሴ የወሎ ድርቅ ጊዜ ሰዎች በረሃብ ሲረግፉ መንግስት ያንን ከሚዲያ እይታ ደብቆ የቤተ መንግስት ፌሽታ ላይ ነበሩ ይባላል። ያ ነው ወደ አሁን ተመሳሳይ ነገር ነው። ያለቀው ያልቃል እንጂ እነሱ የሳሏት ያለሟት ነገር መከተል አይተው at any cost ነው። እና እንግዲህ achieve ካደረጉ ሌላ ጉዳይ ነው። ለፖለቲከኞች ትርጉም ሊኖረው ይችላል እንዲህ አይነት ነገር፣ ለእኔ ትርጉም አይሰጠኝም። ለእኔ there is nothing የሰው ነፍስ የሚበልጥ ነገር አለ ብዬ አላስብም። እንደ አንድ ሰው የሰዎች welfare ይቀድማል። አንድ ነገር ብዙ የህይወት ዋጋ የሚያስከፍል ከሆነ መቅረት አለበት ብዬ አምናለሁ። ብዙ የኢኮኖሚ ድቀትን ያመጣል። በዛም ደግሞ የኢኮኖሚ ሲደርቅ የኢኮኖሚ ድቀት ያው የሰዎች ድቀት ነው እና ያንን ያስከትላል ብዬ ካሰብኩ አንድ ነገር ያንን ነገር መከተል ወይም pursue ማድረግ አለብን ብዬ አላስብም። አሁን ያለው የኢትዮጵያ አሁን የፖለቲካ እና የሚዲያውን discourse የተቆጣጠሩት ግን የድሃ ሞት፣ ሰውን በሚሊዮኖች ቢያልቁ ምንም አይደለም፣ ሚሊዮኖች ያልቃሉ እንጂ ብሎ የሚፎክሩ ሰዎች አሉ። በዛ ነው ኢትዮጵያ አሁን እየተመራች ያለችው። የእብደት ዘመን ነው ብዬ ነው የማስበው። እንግዲህ ከፍተኛ ኪሳራ ነው እያስከተለ ያለው። በቅርቡ ዝም ብዬ እንደው ምን ይመስላል ብዬ የነፍስ ወከፍ ገቢን በኃይለ ስላሴ መጨረሻ ዓመት እና የደርግ መጨረሻ ዓመት አወዳደርኩ። በ constant ዶላር በኃይለ ስላሴ መጨረሻ ዓመት የነፍስ ወከፍ ገቢ ከ400 ዶላር በላይ ነበረ። በደርግ መጨረሻ ዓመት ከ100 ዶላር በታች ነበር፣ 92 አካባቢ። አስቢ፣ ለ17 ዓመት የነበረው የሀገሪቷ ዜጎች ወደ ታች ወደ ታች ወደ ድህነት ወደ ታች ይሄዱ ነበር ማለት ነው። እንግዲህ እናውቃለን፣ በጦርነት የተጠመደ መንግስት ነበረ እና ውጤቱ ያ ነው። ይሄ ደግሞ ምንድን ነው? ያ ደግሞ እንዳውም ድንበር አካባቢ እና የተወሰነ አካባቢ የሚደረግ ጦርነት ነበረ። ይሄ ብዙ ሰፊ አካባቢዎችን ያካለለ፣ በኢትዮጵያ አሁን ያለችበት የብድር ጫና unsustainable የሚባል አይነት ነው። Debt sustainability የሚሰላው በመቶኛ ለደሃ ሀገሮች ከ30 የ GDP 30% በላይ ከሆነ sustainable አይደለም፣ ማለትም ከፍተኛ ኢኮኖሚ ጫና ሊያስከትል ይችላል ተብሎ ነው የሚታመነው በኢኮኖሚስቶች። የኢትዮጵያ ከዛ በላይ ነው እና already ችግር ውስጥ ነን። የሀገር ውስጥ ብድሩ ዝም ብሎ inflation ኑን ከ import እጥረት በተጨማሪ የሀገር ውስጡ የመንግስት ብር እንደፈለገ እያተመ ለጦርነቱ ላይ ማዋል inflation ኑን የበለጠ ያባብሰዋል። ስለዚህ አሁን እንግዲህ የሞራል ጉዳይ ነው ያለው ማለት ነው። አንቺ በሞራልሽ ምን ይፈቅድልሻል? Priority ያችን በሞራላችን ላይ ነው ተመስርቶ የሚወሰነው። የመንግስት ሞራል አሁን በጣም የሾቀበት በእኔ እይታ፣ ምክንያቱም የሰውን welfare የማያስቀድም ሞራል በጣም የሾቀ ሞራል ነው እና እንደዛ ነው የማየው እኔ።
አመሰግናለሁ ፕሮፌሰር። እስቲ እንደው ምናልባት ከአርስቴ ውጭ ካልወጣሁኝ በዚሁ በዓለም አቀፍ የፋይናንስ ተቋማት ዙሪያ ደግሞ እስቲ ምናልባት ኢትዮጵያ በዓለም ደረጃ እስከዚህ ድረስ inflation ኗ ወርዶ እያየች ያለበት ሁኔታ ነው ያለው። አንድ ሀገር ብድር ሲጠይቅ የዓለም አቀፍ ትልልቅ ተቋማት እንደ World Bank ሌሎችም ሌሎችም ይሁኑ ሲጠይቅ specific አድርጎ ለእንደዚህ purpose ነው ብሎ ይጠይቃል ወይ? Specific አድርጎ ለምሳሌ አሁን ለጦርነት ተብሎ የሚወጡት በጀቶች ምናልባት by the way ይሄን ነገር አስታውሰዋለሁ። አንድ ጊዜ ዶክተር ብርሃኑ ነጋ ሪፖርት ያቀረበበት ሁኔታ ነበረ ያኔ በኢህአዴግ ጊዜና ትልቁ ኢትዮጵያ ትልቋን በጀት ለመከላከያ ነው የምታደርገው ምናልባት ካልተሳሳትኩኝ። አሁንም ደግሞ ጎስፎ በፊት በባለሙያው ተጠንቶ የቀረበ ነገር ነበር። Okay፣ እንቀበለው። አሁን ግን ጎዝፎ የታየበት ሁኔታ ነው። Just አሁን እንደተናገርከው በቃ ሰዎች priority መስጠት ላለበት መስጠት ሳይሆን የራሳቸውን ego፣ የሚያስፈልጋቸውን፣ ለራሳቸው የሚሆነውን ነገር እየተከተሉ ያለበት ሁኔታ ነው ያለው። ግን እንደው በዚህ የዓለም አቀፍ ተቋማት አገሪቷ በዚህ ደረጃ ማህበረሰቡ፣ ህብረተሰቡ ወይም ደግሞ የሰው ልጅ በ nation ደረጃ የሰው ልጅ ሰው ሆኖ የተፈጠረ ህዝብ እንደዚህ በልቶ ማደር እንኳን እስኪያቅተው ድረስ የተቸገረበት ሁኔታ ባለበት ሁኔታ ላይ የመንግስት ተቋማት ይሄንን ሳያውቁ፣ ይሄንን ሳይረዱ፣ ይሄንን ጥናታዊ ጽሁፍ አቅርቦ፣ መቼስ እንዳለው ያለ proposal ገንዘቡም አይሰጣቸው፣ minimum collateral ም ባይጠየቅም proposal አቅርበው ነው ይሄን ብር የሚሰጣቸው። አገሪቷ ግን በዚህ ደረጃ ላይ እየወደቀች እያወቁ ለጦርነት ብሎ ቢሉ ወይም ደግሞ ለተለያየ purpose ብሎ ቢሉ የፋይናንስ ተቋማት የሚከለክሉበት ወይንም ደግሞ ከነሱ ጋር negotiate የማድረግ አይነት አካሄድ አለው ወይ ነው ወይንስ ባቀረቡት ነገር ነው የሚሰጧቸው?
የአበዳሪ አይነቶች አሉ። ለምሳሌ የ European Union ብድር ብዙ ጊዜ የባጀት ድጎማ ነው እና መንግስት ባጀቱን misappropriate ካደረገ፣ በአላግባብ ከተጠቀመ ይተዋሉ ማለት ነው። እሱ አሁን የዘንድሮውን ውሳኔያቸውን information ማግኘት አልቻልኩም። እነሱ ቀጥታ ባጀት ድጎማ ነው። የአሜሪካ እርዳታ ብዙ ጊዜ direct እንትን ነው፣ humanitarian ነው፣ ቀጥታ ነው። እነሱ in kind አይነት ነው፣ በዩኤስአይዲ በኩል ነው የሚረዱት። የ World Bank ብዙ በአጠቃላይ የፕሮጀክቶች፣ የመንገዶች እና ተመሳሳይ ናቸው። የ IMF ደግሞ የእርዳታ ነው፣ የ foreign የ balance of payment ኡ ወይም ደግሞ የሀገሪቷ የከፍተኛ የውጭ ሀገር currency ወይም foreign exchange currency ችግር ውስጥ ስትገባ፣ ብድሯን መክፈል ሲያቅታት፣ ኢኮኖሚ በዛ ምክንያት ሲንገዳገድ ይገቡና ይረዳሉ። እንግዲህ እነሱ አሁን የ IMF ም እንግዲህ እርዳታ ቢሆንም እንትን አላቸው፣ conditions አላቸው ማሟላት ያለበት የሀገር። ለምሳሌ እኔ ብሔራዊ ባንክ ስሰራ ማውቀው ያኔ የመንግስት deficit ከ GDP ው የተወሰነ percent በታች መሆን እንዳለበት አንዱ basic criteria ነው። እነሱ ለምሳሌ የ exchange rate ም ያሉ exchange rate ኡ overvalued ነው፣ devalue አድርግ ይላሉ። እነዛ requirement ኦች ያስቀምጠዋል። ለምሳሌ ኢትዮጵያ ውስጥ ስለ devaluation ጭምጭምታ አለ። ያ ምንድን ነው? መንግስት አሁን ከፍተኛ የ foreign currency ችግር ስላለበት ያንን condition አሟልቶ ከ IMF የተወሰነ እርዳታ ለማግኘት፣ ሱዳን ለምሳሌ ያንን አሟልታ ከፍተኛ እርዳታ አግኝታለች ከጥቂት ወራት በፊት። እና ሁሉም conditions አላቸው። ግን አሉ ደግሞ የፖለቲካ interest ያላቸው፣ ለምሳሌ ተርክ ቀጥታ የ defense የሚረዱ ሊኖሩ ይችላሉ ማለት ነው። እኔ እሱን የ security side ኡን በዛ በኩል የሚገኘውን እርዳታ አላቅም። የቻይና ባንኮች ደግሞ commercial ናቸው። ባንኮቹ ለትርፍ ነው የሚያበድሩት። እነሱ ሀገሪቷ መክፈል ካቃታት ይከሳሉ፣ በዓለም አቀፍ ደረጃ ይከሳሉ፣ የሀገሪቷን asset ይይዛሉ። ለምሳሌ አላቅም ምን ያክል የተረጋገጠ፣ የኬንያ አንዱን ወደብ ይዛለች ይባላል በብድር ምክንያት እንደ ቻይና። እነዚህ አይነት ነገሮች አሉ። ብድር condition አላቸው በአጠቃላይ። ለዚህም ነው መንግስት የተወሰነውን የውጭ ለጦርነቱ የሚያስፈልገው ከውጭ መግባት ያለበት ብዙ ጊዜ የጦር መሳሪያ ነው። ከዛ ውጭ ያለውን ከሀገር ውስጥ ነው የሚጠቀሙት። ያንን እንግዲህ እንደምንም ብለው ብዙ ጊዜ የ arms dealers አሉ። ለምሳሌ ከቤላሩስ እና ቀድሞ የሶቪየት ዩኒየን ሀገራት አሉ መሳሪያ በደላላ የሚሸጡ፣ ከነሱ ነው የሚገኙት። በኢህአዴግ ጊዜም በኢትዮ ኤርትራ ጦርነት ጊዜ በዛ መልኩ ነው ከቤላሩስ ያንን ድለላ በመስራት የከበረ ሰው አለ ኢትዮጵያዊ ስሙን ማንሳት ባያስፈልግም፣ እና ግለሰብንም የመጥቀም እንትን አለ። እና ብድሩ የቀነሰው እና ኢትዮጵያ ችግር ውስጥ የገባችውን በዚህ ምክንያት ነው። ምክንያቱም condition ኦች አሉ። ብዙዎቹን condition ኦች አላሟላችም። አሟይ እያሉ የያዙባት ነው። ሌሎቹ ደግሞ totally cancel አድርገዋል። ግን በፍጹም ሊቀንስ የማይችል ደግሞ አለ። የUSAID አይነት in kind የሆነ humanitarian ነው። እሱ ሊቀር አይችልም። እነሱ commitment፣ moral commitment አላቸው እሱ።
አመሰግናለሁ። እስቲ እንደው ወደ ማጠቃለያችን እንምጣና በተለይ የዚህ የኢኮኖሚ አለመረጋጋት ከመንግስት ጋር ካያያዝነው ግን ከዚህ በኋላ መንግስት ምን ይጠበቅበታል? Minimum ህብረተሰቡ በልቶ እንዲያድር፣ ስለ luxury life እንተው፣ የተሻለ ህይወት ስለመኖሩ እንተው፣ የደሞዝ ጭማሪ ስለመሆኑ እንተው፣ ግን መንግስት ምን ይጠበቅበታል ህዝቡ minimum በልቶ እንዲያድር?
እንግዲህ priority ው ማስተካከል ነው ያለበት። Priority ው የሆነ ለወደፊቱ I don't know፣ አሁን ወደ ዝም ብለሽ ብታስቢው፣ በእኔ ዝም ብዬ እኔ ስመለከተው በአፄ ምኒልክ የኢትዮጵያ ግዛት ሌሎች የተለያዩ ግዛቶችን በራሳቸው ግዛት ውስጥ ለማስገባት ዘመቻዎችን በሚያደርጉበት ጊዜ የነበረው መንግስት የእሳቸው ሙሉ በሙሉ focus ምንድን ነው የነበረው? ገበሬውን ማዝመት፣ እነዛን ሄዶ ማስገበር፣ ሄዶ የሚዘምተው አያርስም፣ ሄዶ የሚያስገብሩትም አያርስም፣ ችግር ነበር ማለት ነው። ሀገርን የመስራት እንደገና ይሄ በዛን ጊዜ ድንበር ማስፋት ነበር። እነዚህ ደግሞ እንደገና reconstruct የማድረግ ፕሮጀክት ውስጥ ነው የገቡት። I don't think የሚወድመውን ነገር value እያደረጉ አይመስለኝም አሁን። ምክንያቱም value ቢያደርጉ ኖሮ አይገቡበትም። I don't think እያለቀ ያለውን የሰው ነፍስ value እያደረጉ አይመስለኝም። ሰው ይሄ ሁሉ እያየ እንዴት ተኝቶ ያድራል? እንኳን ለሌላ ተጨማሪ ሌላ ዙር እልቂት እቅድ ሊያወጣ ቀርቶ። ስለዚህ እነዚህ ሰዎች መንቃት ከቻሉ ጥሩ ነው። እነሱ መንቃት ካልቻሉ ግን በጣም ከፍተኛ ችግር ውስጥ ነው ያለነው። እነሱም ይደክማሉ። በዚያ መቀጠል አይችሉም። ኢኮኖሚው እየደከመ እየደከመ እነሱም ወታደሮቻቸውን እንኳን ተገቢውን አቅርቦት ማቅረብ ስለማይችሉ መቆጣጠር የማይችሉበት ደረጃ ይደርሳሉ። ወታደሩ ገበሬውን፣ ሌላውን ምስኪኑ ህዝብ ዘርፎ የሚበላበት ደረጃ ሊደርስ ይችላል። ይሄ ለጦርነት ተብሎ ሁሉም ሰው ተነስ፣ ታጠቅ፣ ሰልጥን የሚባለው ነገር ለ civil society ሰዎችን ማዘጋጀት ነው። ለ civil war ሰዎችን ማዘጋጀት ነው። ምክንያቱም ሰው በትንሽ ነገር ከተጣላ የ means of violence ማጣትም እኮ ነው ሰው እንዲቻቻል የሚያደርገው። አሁን ግን ሰው means of violence አለው። ይሄ እውቀቱ ልምዱ አለው፣ መሳሪያው አለው፣ አይቻቻልም ማለት ነው። እና ወደ civil war ሁሉ ሊሄድ ይችላል። መንግስት ሲዳከም፣ በተለይ መንግስት ህግን ማስከበር እንደማይችል የተረዱ ሰዎች civil war ውስጥ ሊገቡ ይችላሉ። ኢትዮጵያ ደግሞ በጣም highly divided ናት። አሁን ሰዎች በጣም ተከፋፍሎ ነው ያሉት። አንዱ የአንዱን መሬት ለመያዝ በጣም አንዱ ሌላው ላይ ዘምቶ የማስገበር ወይም ደግሞ ርስት ላስመልስ አይነት ፉከራዎች አሉ። ያ ወዴት እንደሚሄድ አናውቅም። አሁን እነዛ የተናገሩ ሰዎች ያንን ያላደረጉበት ምክንያት consequence ስላለው ብቻ ነው ካደረጉት። መንግስት ሲዳከም consequence አይኖረውም። እኔ ሄጄ ጎረቤቴን ሰው ብገድል consequence ከሌለው ልገል እችላለሁ። አሁን መንግስት ሲዳከም ያ consequence ይቀራል። ስለዚህ ሰው በጣም እርስ በርስ ራሱ ወደ መዘራረፍ፣ ወደ መተላለቅ ሊሄድ ይችላል የሚል ስጋት አለኝ እኔ መንግስት ከተዳከመ። ይሄ ደግሞ አሁን ያለበት መንገድ ደግሞ በደንብ እንደሚያዳክመው ጥርጥር የለኝም። ምክንያቱም ከየት ይመጣል? አሁን እንደ ዚምባብዌ ዝም ብሎ ብር ማተም ውስጥ ሊገቡ ነው ማለት ነው። ብር ዝም ብሎ ሲያትሙ ምንድን ነው የሚሆነው? አሁን እኛ ስለ 50% ነው የምናወራው። ነገ 1000፣ በቀን 1000% የነበረበት ጊዜ አለ ዚምባብዌ ውስጥ። እንደዚሁ የውጭ እርዳታ ብድር ሲቀርባቸው ዝም ብሎ የራሳቸውን ብር print እያደረጉ ቀጠሉበት እና ብሩ ዋጋ አጣ። ኢትዮጵያም ወደዛ ልትሄድ ትችላለች በዚህ ጦርነቱ ከቀጠለ። ይሄ ጦርነት 6 ወር ከዚህ በኋላ ከቀጠለ ኢትዮጵያን ኢኮኖሚ ሙሉ በሙሉ collapse ሊያደርግ ይችላል። በእኔ እይታ አይችሉም። Collapse የሚያደርገው ደግሞ inflation ኑ ሙሉ በሙሉ ከቁጥጥራቸው ውጭ ይወጣል። የህግ ማስከበር አቅማቸው ሙሉ በሙሉ ይዳከማል። ያ ደግሞ ይሄን የተከፋፈለ እና አንዱ የሌላውን resource የመያዝ የመውረር ፍላጎት ያለውን አሁንም አንዳንድ ቦታዎች ምልክቶች አሉ፣ ይደረጋሉ። ያ ነገር በስፋት ሊደረግ ይችላል። ያ ደግሞ full blown ሙሉ በሙሉ የወጣ የእርስ በርስ ግጭት ጦርነት ውስጥ ሊያስገባ ይችላል። ሀገሪቷን እየበለጠ እንግዲህ የሆነን አይነት unified የሆነች ሀገር እንሰራለን ብሎ ጭራሽ ሙሉ በሙሉ እንዳይበትኗት በጣም ቆም ብሎ ቢያስቡ፣ ለሰላም ዋጋ ለመክፈል ቢፈቅዱ፣ ego ኣቸውን ትተው sacrifice አድርገው ለሰላም፣ ለድርድር፣ ጦርነቱን ለማቆም ወደ መፈለግ መምጣት አለባቸው። የግድ አሸንፌ የሚል mindset ነው አሁን ያለው። እንግዲህ ማሸነፍ ወይም መሸናነፍ ባይኖርስ፣ ብዙ አመት ቢፈጅስ፣ ብዙ አመት ሲፈጅ ደግሞ ከዛ በፊት ይሄ የ economic crisis ኡ ሙሉ በሙሉ ሀገሪቷን ወደ ሌላ የባሰ ችግር ውስጥ ቢያስገባስ ብሎ ማሰብ አለባቸው ብዬ አስባለሁ። ግን የኢኮኖሚ ችግሩ ምንም ጥርጥር የለኝም መንግስትን አሁን ዜጎችን እያዳከመ ነው። መንግስትንም እያዳክመዋል። መንግስትን ሲያዳክም ደግሞ መንግስት ህግንም የማስከበር አቅም ያጣል። ህግ የማስከበር አቅም ሲያጣ በጣም ከፍተኛ ምልክቶች አሉ እናያለን። ሰፊ የሆነ የዝርፊያ ድርጊቶች አዲስ አበባ ከተማ ውስጥም ይደረጋሉ። በጣም አስጊ ሁኔታ ነው ያለው። በጣም ያስፈራል። ወደፊት ስትመለከች አሁን በዚህ የተወሰኑ ወራቶችን በዚህ ሁኔታ ከቀጠለ ምን ይሆናል የሚለው ነገር በጣም ያስፈራል።
Yeah፣ አመሰግናለሁ። እንደውም አሁን ካነሱት ነጥብ ጋር የሆነ ነገር ወደ አይምሮ የመጣ፣ እንደውም ኢትዮጵያ አሁን ያላት በጀት ምናልባት ለ2 ወር የሚሆን ነው የሚል አንዳንድ ነገሮች ይወጣሉ። እንዲሁም ከዚህ ጋር ወጣ ያለ ነገር አንድ ነገር ላንሳ። በኢትዮጵያ ታሪክ ውስጥ አሁን በተለይ እቺ ሀገር ባለሙያ ያላቸው፣ ቅድም ላይ መጥቀስ እንደቻልኩት strategic plan ኑን የሚያወጡ፣ action plan ኑን የሚያወጡ የኢትዮጵያ ውስጥ ባለሙያዎች አሉ። እስቲ እነሱ እንደ civil servant አድርገን ወይም ደግሞ እንደ professionals አድርገን እንውሰድ እና መንግስትንም በዚህ በኩል እንየው። እንግዲህ ይሄን ያህል ደረጃ ይቺ ሀገር እየደረሰችበት ያለበትን ሁኔታ የዓለም ኢኮኖሚስቶችም ይሄን ያህል ማለት ከቻሉ ውስጥ ያሉት ደግሞ በውስጡ ስላሉ የተሻለ እውቀት አላቸው ብዬ አስባለሁ። መንግስት እንደ መንግስት የኢኮኖሚስቶችን ሪፖርት ወይም ደግሞ የኢኮኖሚስቶችን እገዛ ባለመፈለጉ ነው ወይም ደግሞ neglect በማድረጉ ነው ይሄ ሁሉ ችግር እየተፈጠረ ያለው፣ ወይንስ በባለሙያዎች በኢኮኖሚስቶች እና በመንግስት በኩል ያለው gap ነው ይሄን ሁሉ ተጽዕኖ ሊያመጣ የቻለው? መንግስት in fact አሁን empower እያደረገ ያለበት ሁኔታ ነው ያለው። ግን በዚህ ደረጃ እየወደቀ ባለች አገር ውስጥ የኢኮኖሚስቶች ሚና ምን መሆን ነበር? ይህንን protect ማድረግ አይችሉም ወይ? Physically ገብቶ እዛ ነገር ማድረግ ባይችሉም እንደ ባለሙያ እቺ ሀገር እዚህ ደረጃ እየደረሰ ከዚህ በኋላ ያላት ነገር ይሄ ነው ብለው ከመንግስት ጋር ያለውን ነገር ተነጋግሮ እልባት የማምጣት እድሉ የላቸውም ወይም ደግሞ ልምዱ የላቸውም ወይም ደግሞ mandate ኡ የላቸውም እዛ ውስጥ ስለነበሩ ነው?
ኢትዮጵያ ውስጥ መንግስት የሚሰማው የገለልተኛ የሙያ ምክርን ሳይሆን የመጀመሪያ የዛ የነሱ ደጋፊ የነሱ ሀሳብ ተቀባይ መሆንሽ አይቶ ነው። በአጠቃላይ ቅድም የዶክተር ብርሃኑን ሪፖርት ጠቅሰሽ ነበር። እኔ አውቀዋለሁ። እዛ Economic Association ውስጥ እነዛን ሪፖርቶች ከጎን አስጠንቶ በሚያቀርብበት ጊዜ አንድ ጊዜ እንዲያውም የሆነ ጥናት መሬት ፖሊሲ ላይ ተጠንቶ አቅርቦ በመንግስት ሰዎች በጣም ከፍተኛ ትችትና በጣም ከፍተኛ ዘመቻ ቀስቅሶ ነበረ። መንግስት የአንቺ ያቀረብሽው ሀሳብ ጠቃሚነት ወይም ደግሞ በራሱ ዝም ብሎ valid ነው ወይ ብሎ ከማየት ይልቅ ሰዎች መጀመሪያ የኔ ደጋፊ ነው ወይ የኔ ሀሳብ አራማጅ ነው የሚለው criteria አይተው ነው የሚሰሙት። እና በአጠቃላይ ምንድን ነው ማለት ነው፣ biased የሆነ advice ነው ማለት ነው የሚቀበሉት። እንደዛም ሆኖ ግን በቂ ድምፅ አለ። መንግስት እምቢ ብሎ ነው እንጂ እንደዛም ሆኖ በቂ ድምፅ አለ። አሁን የሚዲያ ዘመን ነው። አንዳንድ በደንብ ጥሩ ትንተና የሚሰጡ ሀገር ውስጥም የግል የ YouTube ም ቢሆኑ ጥሩ ትንተናዎች አሉ የሚያቀርቡ፣ ጥሩ ትችት የሚያቀርቡ አሉ። መንግስት እነዛን አይሰማም። የሚሰማው lawyer ሆኖ በጣም ኃይለኛ የ ideologue በፖለቲካ ከሆነ ህጉን በዛ ነው የሚተረጉመው። Economist ሆኖ አንድ ጊዜ ትዝ ይለኛል፣ በኢህአዴግ ጊዜ እንደዚህ inflation በጣም እየጨመረ ሲመጣ አንድ የ civil service ዩኒቨርሲቲ መምህር ይህንን inflation ያመጣው ኢኮኖሚ እድገቱ ነው እያለ እንደ ጥሩ ነገር ይጽፍ ነበር። Economist ነው፣ የኢኮኖሚክስ አስተማሪ ነው። እና ይገርመኝ ነበር። ኢትዮጵያ ውስጥ ሰዎች ሙያቸውንም በፖለቲካ ideology ጋር እንዲስማማ አድርገው ይጠመዝዙታል። እና መንግስት ውስጥ ያሉት ባለሙያዎች በብዛት እንደዚህ ናቸው። ከሁሉም በላይ ደግሞ ምንድነው፣ አሁን ምናባዊ የሆነ ነገር አለ ኢትዮጵያ ውስጥ። ፖለቲካው የሆነ ምናባዊ የሆነ ዓለም ለኢትዮጵያ የሳሏት ነገር አለ። እሷን achieve ለማድረግ ነው እየሰሩ ያሉት። ያንን ምናባዊ ነገር አንቺም if you buy into that፣ መጀመሪያ ምንድን ነው፣ በቃ እንደ እምነትም አይነት ነው። ይሆናል፣ ይሳካል፣ እናሸንፋለን፣ እንደርሳለን፣ እንደዚህ አይነት rosy የሆነች ሀገር እንመሰርታለን የሚል ምናባዊ ነገር አለ። እና በዛ ይሄ እንግዲህ የእምነት የሃይማኖት ነው እንጂ የሙያ አይደለም ትርጉም ሊኖረው የሚችለው። ግን ኢትዮጵያ ውስጥ አሁን ያለው እሱ ነው። እና የመንግስት ባለሙያዎች ያንን ምናባዊ ዓለም፣ ጥሩዋን ዓለም ጋር ለመድረስ እስከዚህ አሁን ይሄ ዋጋ ቢከፈል ምንም አይደለም እያሉ የሚናገሩበት ጊዜ ላይ ነው ያለነው። አሁን የሚከፈለው ዋጋ ግን እነሱ አሳንሶ እንደሚያዩት አይደለም። ዋናው ነገር እነሱ deny እንደሚያደርጉት አይደለም። እነሱ እያዩ እንዳላየ እንደሚሆኑት አይነት አይደለም። አሁንም ደግመን የምንናገረው እኔ የመንግስትን ኪሳራ ወይም መውደቅ ብፈልግ ኖሮ ይህንን ነገር አልናገርም። እኔ የምፈልገው የመንግስትን ደጋፊ አይደለሁም፣ ግን ህዝቡ በሰላም እንዲኖር፣ transition ም በሰላም እንዲደረግ፣ ሰው እርስ በርስ እንዳይተላለቅ ነው ምኞቴ። ከዚህ አንጻር አሁን መንግስት እየሄደበት ያለው ሰው በሰላም መኖር አልቻለም። ሰው ያለ ልክ እየሞተ ነው። በኢኮኖሚ በችጋር እየተሰቃየ ነው። በረሃብ እየሞተ ነው። ይሄ ደግሞ ከመንግስት የአቅም ማነስ አንጻር፣ ይሄ ኢኮኖሚ ችግሩ ከሚያመጣው የኢኮኖሚ መዳከም አንጻር የህዝቡ በዚህ ሁኔታ ችግር ውስጥ መግባት ከፍተኛ የሆነ እርስ በርስ ግጭት ውስጥ ሊያስገባ ይችላል። መንግስትን ሆ ብሎ ላያወርዱ ይችላሉ። መንግስት ጋር ላይደርሱ ይችላሉ። ምክንያቱም ባለፈው እኔ ትልቅ lesson የተማርኩት ባለፈው የሆነ ጊዜ አዳማ ውስጥ ሰልፍ ጃዋርን ለመደገፍ ወጣቶች ሲወጡ ደግሞ ጠብቆ የመቷቸው ሰዎች ነበሩ። ይሄ እርስ በርስ የመጋጨት ነገር አለ። አሁን አንድ group መንግስትን ተቃውሞ መንግስት ላይ ቢነሳ መንግስትን ደግፎ ደግሞ ከፊት ለፊቱ ቆሞ የሚፋጠጥበት ዘመን ላይ ነው ያለነው። ስለዚህ ችግሩ ከመንግስትና ከህዝብ ጋር ሳይሆን እርስ በርስ ነው አሁን የሚሆነው። ያ ደግሞ አደገኛ ነው። ከህዝብና ከመንግስት ቢሆን መንግስት ይለወጣል፣ ችግር የለውም እሱ። እርስ በርስ ግን መቼ እንዴት ሊያልቅ እንደሚችል አይታወቅም። በኢትዮጵያ አይነት በጣም diverse የሆነ society ውስጥ፣ በጣም ታሪካዊ ቁርሾዎች ባሉበት ሀገር ውስጥ የእርስ በርስ ግጭት አንዲት ቦታ ቢጀመር ማለቂያው የቱ ጋር እንደሚሆን አይታወቅም። መንግስት ላይ ይነሳሉ ሰዎች ብዬ ባስብ ኖሮ አልጨነቅም ነበር። ምክንያቱም መንግስት ይቀየራል። ያው የኢህአዴግ የህወሓት መንግስት ተቀይሯል። ይሄኛውን ቢቀየር ምንም ችግር የለውም። ግን እዚያ አይደለም አሁን ያለው፣ ህዝብ ለህዝብ ይሆናል። እሱ በጣም ከፍተኛ ስጋት አለኝ። እና መንግስት ያንን ሁሉ የችግሩን ግዝፈት አይቶ ምንድን ነው ሰላም ቢያወርድ ብዬ እጠይቃለሁ እንደ መፍትሄ። ምክንያቱም መፍትሄ እሱ ብቻ ነው። ሰላም ቢያወርድ ምን ይሆናል መሰለሽ? አሁን የተያዘው ብድር ሁሉ ይለቀቃል።
እርዳታ ይመጣል። Foreign direct investment ም ሰው confidence ይኖራል። መንግስት ብድር የሚያገኘው ለምንድን ነው? ሰላምና ጸጥታ ሲኖር፣ peace and security ሲኖር የ credit rate ኡ ራሱ ይጨምራል፣ ሌላ ቢቀር። እና በብዙ መልኩ ይሄ peace dividend የምንለው አለ ኢኮኖሚክስ ውስጥ። መንግስት የዛ peace dividend ተጠቃሚ ይሆናል። አሁን ሰላም ቢያወርድ መንግስት ብቻም ሳይሆን ያ ደግሞ ጥቅሙ ለህዝብ ነው። እና እንግዲህ ብዙዎች ሁሉም ሰው ህልም አለው። ግን ህልሜን ላሳካ ብዬ ምድርን ማስጨነቅ አያስፈልገኝም። እስከምችለው ብቻ ነው መሞከር ያለብኝ። አሁን የኢትዮጵያ መንግስት ያለው ግን ያንን ህልም ለማሳካት ከፍተኛ የሆነ ህዝቡን የማሰቃየት፣ አገሪቷን የማውደም ድርጊት ውስጥ ነው የገባው። ያ በጣም ታሪካዊ ስህተት ነው። ይሄ በጣም አሁን የገባንበት ውድመት ተመልሰን ለመተካት አብዛኞቹ እኮ በብድር የተሰሩ ናቸው። የግል ሀብቶች ባንክ ይከስራል። የባንኩን ኪሳራ አስቢ። ምክንያቱም ንብረቱ ከተዘረፈ ከወደመ በቃ ያ ግለሰብ ባንኩ ብድር መክፈል አይችልም፣ ባንኩ ይከስራል። የመንግስት ከውጭ ተበድሮ የሰራው የመንግስት ዕዳ እንዳለ ነው። ያ የመሰረተ ልማት አልቋል። አንድ example እዚህ ላይ ብጨምርልሽ የባቡር መንገድ ሳያልቅ የተተወ ከፍተኛ የሀዲዱ ብረት ዝርፊያ አለ ይባላል። ያ መንገድ የዛ የባቡር ኮርፖሬሽን ብድር ኢትዮጵያ ውስጥ ካሉት ከፍተኛ ብድሮች ውስጥ አንዱ ነው። ከነ ቴሌ፣ ኤልፓ ተመሳሳይ ከፍተኛ ብድር፣ ግን የተሰራው መሰረተ ልማት ወድሟል። እና ይሄ ተመልሶ መልሶ ወደ ቦታው ለመመለስ አመታትን፣ ብዙ አመታትን የሚፈጅ ውድመት ነው already የተደረገው፣ ብዙ ዘመናትን የሚፈጅ። ይሄ overnight የምንመልሰው ነገር አይደለም። ይሄ ታውቆ መተው ያስፈልጋል ህልሙን ማለት ነው። እና ይህንን ነው ማለት የምችለው።
ፕሮፌሰር ሳሙኤል፣ በጣም ነው የማመሰግነው። በተለይ በኢኮኖሚ ዙሪያ ላይ ጠለቅ ያለ ውይይት ነው ያደረግነው። I hope በሌላ ጊዜም ሌላ ፕሮግራም በዚህ በኢኮኖሚ ዙሪያ እንግዳ የሆኑ እንደሚቀርቡ ተስፋ አደርጋለሁ። ለጊዜዎት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አመሰግናለሁ። መልካም ቀን።
ክቡራን አድማጮቻችን፣ ለዛሬ ያለንን ፕሮግራማችንን በዚህ እናጠናቅቃለን። በሌላ ፕሮግራማችን እንድትቆዩ እየጋበዝን ለአስተያየቶቻችሁ መስኮታችን ክፍት ናቸው፣ እንቀበላለን፣ እናሻሽላለን። ለዛሬ ያለንን ፕሮግራማችን በዚህ ስናጠናቀቅ መልካም ሳምንት እንመኝላችኋለን።